ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን በዚህ ታላቅ ጉባኤ ላይ የምታገለግሉ፣ በመዝሙር፣ በትምህርት፣ በልዩ ልዩ እንቅስቃሴ ላይ ያላችሁ ወንድሞች፣ በአጠቃላይ በጉባኤው ላይ የተገኛችሁ የዚህ ድርጅት ሰራተኞች፣ በቅድሚያ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል አምላካችን ገናናው ስሙ ዛሬም ዘወትርም የተመሰገነ ይሁን። ቅድም በቋንቋችሁ ስትማሩ ወንጌልን ሰምቻለሁ። ላስተማረን ወንድማችን፣ ላሰማን ወንድማችን ቃለ ሕይወት ያሰማልን። ሌላው ግን ታላቅ ስራ ደግሞ ያየሁት ባይኔ ማለት ነው። አሁን እነዚህን የእግዚአብሔር የእጅ ስራ የሆኑ፣ እንደኛ ሰርተው ለመብላት፣ ሩጠው ለመቅደም፣ አምረው ለመታየት ያልቻሉ፣ በእነሱ ኃጢአት ሳይሆን ለእኛ ለትምህርት ብሎ እግዚአብሔር የሰጠን መክበሪያችን፣ መጽደቂያችን፣ እግዚአብሔር ጋር መገናኛ ድልድያችን ለሆኑት እነዚህን በማድረጋችሁ፣ በመርዳታችሁ እግዚአብሔር እናንተን ደግሞ የሚረዳ፣ የሚደግፍ ጤና፣ እውቀት ፈጣሪያችሁ ያድላችሁ እላለሁ። አመስግኑ ለራሳችሁ። እግዚአብሔር ይስጥልን። ይህን ካል በኋላ አጠር ያለ መልእክት ነው ማስተላልፈው። እንዲያው ካየሁት ተነስቼ በደጅ ቁሜ በሉ እስኪ አብረን እንበለው። በደጅ ቁሜ በሉ አንኳኳለሁ፣ የሚከፍትልኝ ቢኖር ከእሱ ጋራ እራት እበላለሁ። ራእየ ዮሐንስ ምዕራፍ 3 ቁጥር 20 ላይ ነው ያለ። ይህንን ኃይለ ቃል ያነሳሁበት ዋናው ምክንያት አሁን እናንተ የሰራችሁትን መልካም ስራ የሚገልጽ ይሆናል ብዬ በማሰብ ነው። እግዚአብሔር ኢየሱስ ክርስቶስ ሁልጊዜም በደጅ ቆሞ ያንኳኳል፣ እኔንም እናንተንም ይቀሰቅሳል። በዚህ ጉባኤ መካከል ገብቶ የኔንና የእናንተን ልብ ያንኳኳል። ክፈቱልኝ ልግባ ይላል። ልክ ሰው ወደ አንድ ደጅ ቀርቦ እንደሚያንኳኳ፣ ለመግባት ፈልጎ ሲሻ እንደሚያንኳኳ ሰው ሁሉ እግዚአብሔርም በእያንዳንዳችን የልብ በር ላይ በመቆም፣ በእያንዳንዳችን አእምሮ በራችን ላይ በመቆም ሁልጊዜ ያንኳኳል። ለምሳሌ አሁን በእናንተ ልብ በር ላይ ቆሞ ክርስቶስ እያንኳኳ ነው። ክፈቱልኝ ልግባ፣ ከእናንተ ጋር ልኑር፣ ከእናንተ የምትኖሩትን ኑሮ መኖር እፈልጋለሁ። ከከፈታችሁልኝ፣ በልባችሁ ካስገባችሁኝ፣ በአእምሯችሁ ካስገባችሁኝ ከእናንተ ጋር መኖር ፈቃደኛ ነኝ ይላል ክርስቶስ። እናንተ ይህን አውቃችሁ በራችሁን ከፍታችሁ፣ ሲንኳኳ ሳይሆን ራሳችሁ አንኳኩታችሁ ከፍታችሁ ክርስቶስን አስገብታችሁ እንደዚህ ያለ ስራ ስለሰራችሁ እንኳን ደስ ያላችሁ ወጣቶች። የሚገርም ነው ይሄ። ከዚህ ጋር በተያያዘ በሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10 ያለ አንድ ታሪክ አለ። እሱን ታሪክ ነግሬያችሁ ነው የምጨርሰው። እንዲህ ነው ታሪኩ። አንድ ይላል መጽሐፍ ቅዱሱ፣ እጅግ ቁመቱ አጭር የሆነ ሰው ነበረ ይላል። እናንተ መካከል አጭር የሆነ ሰው ብዙ የለም። በጣም አጭር የሆነ ነው ያ ሰው። እና ይሄ ሰው ስሙም ተነግሯል፣ ዘኬዎስ ነው። ብዙ ጊዜ ኢያሪኮ ከተማ ውስጥ ነው የሚኖረው። ነገር ግን ክርስቶስ መጣ። በኢየሩሳሌም ዓይነ ስውራንን ያበራል፣ እንዳሁኑ ያጡ የነጹ የደከሙትን ይረዳል፣ እንደገና ስደተኞችን ይቀበላል፣ የታረዙትን ያለብሳል፣ የሞቱትንም ያስነሳል። እንደ በቁስል የተመቱ የጎበጡ ዓይነ ስውሮችን በሙሉ ያበራል።
ክርስቶስ በዚህ ዓለም ሲያስተምር አምስት ታላላቅ ነገሮች ሰርቷል። አምስት። አንደኛው ሙታንን ማስነሳት ነው። ሙታን ሲባል በመቃብር ያሉትን ብቻ አይደለም። ቆመው እያሉ እግዚአብሔርን የማያውቁ የተኙ እነሱን ከዚያ ከተኙበት እንቅልፍ፣ ከኃጢአት እንቅልፍ ቀስቅሶ በሕይወት ማቆም ነው። ሁለተኛው ደግሞ በመቃብር ያሉትን መቀስቀስ ነው፣ እንደነ አልዓዛር ያሉትን። ሙታንን ሲባል እንደዚህ ነው። ሌላኛው ደግሞ ጎባጣዎችን፣ እግራቸው የሰለለውን፣ ዓይናቸው የፈረጠውን፣ ያበጠውን ብርሃን ይሰጣል ክርስቶስ። ሁለት። ሶስተኛው ያጡ፣ የነጹ፣ የተሰደዱ፣ የተቸገሩ፣ በችግር ላይ ያሉትን ተስፋ ይሰጣል፣ ይቀጥላል፣ ያጽናናል። እንደናንተ እንዳሁኑ። ሌሎችን ደግሞ እንደገና ያበረታታል፣ ያቀርባቸዋል። ሶስት። አራተኛው የወደቁትን ያነሳል። በየቦታው ያሉ የወደቁትን እንደነ መጻጉዕ ያሉትን፣ የአልጋ ቁራኛ የደዌ ታዳኝ ያሉትን ሄዶ ጤና ጣቢያ ሆኖ ይቀሰቅሳል፣ ከወደቁበት ያነሳቸዋል። ተከተሉኝ ይላል። እንዲህ እንዲህ እያለ በአምስት አይነት ደዌ በሽታ፣ ደዌ ሥጋ፣ ደዌ ነፍስ የተያዙትን በሚያድንበት ጊዜ ይህ ወሬ በዓለም ላይ ተሰማ። የክርስቶስ አዳኝነት ተሰማ፣ ቸርነቱ ተሰማ። በኢየሩሳሌም አልፎ ለዓለም ተስተጋባ። ቅድም ያቺ አንዲትዋ ምስክር ሰጪ የ8 ወር ልጅ ይዤ የቀን ስራ ሰራ ነበረ፣ ደከመኝ፣ ልጁ ጀርባዬ ላይ ሆኖ ጡት አለኝ አለች። ለመነኝ። ያሳዝናል። ይህ በእውነት እግዚአብሔር ያክብራችሁ እናንተን፣ እግዚአብሔር ያክብራችሁ በእውነት። ይህን ሕፃን ነው ከሞት የታደጋችሁት። በጀርባ ላይ ምግብ የለመነውን፣ በጀርባ ላይ ረሃብ የተሰማውን፣ በጀርባ ላይ ሆኖ እሳት እየነደደባት እንደገና ጡቷን የምታጠባውን ነው እናንተ አምጥታችሁ አሁን እዚህ ያከበራችሁት። ክብር ያድላችሁ። ትልቅ ነገር ነው የሰራችሁት። ትልቅ የእያንዳንዳችሁ የሰራችሁት የላባችሁ፣ የደሞዛችሁ፣ የድካማችሁ ውጤት ፍሬ አፈራ። እንኳን ደስ ያላችሁ። ፍሬ አፍርቷል በእውነት። እናንተ አሁን ጀርባዬ ላይ ሆኖ ጡት ለመነኝ፣ እኔ ስራ እየሰራው ነው፣ ነገር ግን አልቻልሁም፣ ተቃጠልሁ እኮ ያለችው ቅድም ሰምታችኋታል። ይህንን ነው እናንተ ይህ የክርስቶስ ምሳሌ ሆናችኋል። ትልቅ ስራ ሰርታችኋል። እግዚአብሔር ያበርታችሁ። ዘኬዎስ ነዳያንን የማይንቅ፣ ዕውራንን የሚያበራ፣ ሙታንን የሚቀሰቅስ፣ ለምጻሙን፣ ጎባጣውን፣ ዓይኑ የፈረጠውን የሚቀበል በኢየሩሳሌም ከተማ መጣ ሲባል ክርስቶስን በዝና ሰማ ይላል። በምን ሰማ? አይዟችሁ፣ በምን ሰማ? በዝና። ጥሩ የሰራ ሰው ዝናው በጣም ሩቅ ነው፣ ይሰማል። ክርስቶስ ጥሩ ስለሰራ፣ መልካም ሰሪ ስለሆነ፣ የደግ አባት ስለሆነ፣ የችግረኞች አባት ስለሆነ ዝናው ተሰማ። ይህንን ዘኬዎስ ሰማ ይላል። ሰማና ዘኬዎስ ደግሞ አንድ ችግር አለበት። ያውም እኮ ዘኬዎስ ቀራጭ ነው፣ ባለስልጣን ነው። ችግሩ የሀብት የጤንነት አይደለም። የዘኬዎስ ችግር ምንድን ነው? ንገሩኝ እስኪ። የዘኬዎስ ችግር ምንድን ነው? የቁመት ማጠር ነው ችግሩ። የቁመት ማጠር ለካ ችግር ነው። ዘኬዎስ የቁመት ማጠር እንጂ ችግሩ የሌላ እጥረት የለበትም። የሀብት እጥረት የለበትም። የእውቀት እጥረት የለበትም። የአእምሮ እጥረት የለበትም። የአስተሳሰብ እጥረት የለበትም። እግዚአብሔር ከዚህ ከእንዲህ ከአስተሳሰብ እጥረት፣ ከእውቀት እጥረት፣ ከልዩ ልዩ እጥረት እግዚአብሔር እኛን ይጠብቀን። ትልቅ ነው አስተሳሰቡ እና ይህንን ሰው ክርስቶስ የሚባለውን ሰው ማየት አለብኝ ብሎ አሰበ። ማየት አለብኝ። እሱ ማን ነው? ነዳያንንም ያበላ፣ ዕውሩንም ያበራ፣ ማይጸየፍ እሱ ማን ነው? ሙት የሚቀሰቅስ እሱ ማን ነው? ማየት አለብኝ ያለና ከኢያሪኮ ተነስቶ ወደ ኢየሩሳሌም ሲመጣ የአምስት ገበያ ያክል ሰው ይከተለው ነበርና ሰው ከቦት ማየት አልቻለም። እሱ ምኑ ከለከለው? አሁን ቁመቱ ትልቅ ቢሆን እንደምንም ብሎ እንዲህ ብሎ ያይ ነበረ። በጣም ተመላለሰ፣ ማየት አቃተው። ተመላለሰ፣ ማየት አቃተው። ሁልጊዜ አንድ ቀን ከኢየሩሳሌም ይሄው የሚፈልገው ክርስቶስ ወደ ኢያሪኮ ያልፋል፣ ይመጣል፣ ብዙ ዕውራን ብዙ በሽተኞችን ይፈውሳል ሲባል ሰማ። ረግ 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 ረግ፣ ዛሬ ነው በመንገድ የሚያልፍ ከሆነ እንደምንም ብዬ ይህን የተመኘሁትን ሰው ማየት አለብኝ አለ። ወዲያውኑ እዚያ እንደመጣ ሲያስብ ቀድሞ እሱ ትልቅ ሾላ ዛፍ ላይ ወጣ ይላል። ማንን ለማየት ነው? ንገሩኝ እስኪ። ማንን ለማየት ነው? ክርስቶስን አይደል እንዴ? ወጣና ላይ ሆኖ ወጥቷል። ግን ክርስቶስ ደግሞ ዘኬዎስን፣ አጭሩ ዘኬዎስን ያውቀዋል። ብዙ ጊዜ ለማየት እንደፈለገም ያውቃል። በዋናነት ዘኬዎስ እንደፈለገው ስለሚያውቅ ነው ወደ ዘኬዎስ ከተማ የሄደው። ደግሞ መመላለሱን ስለሚያውቅ፣ መውጣት መውረዱን ስለሚያውቅ፣ ተስፋ አለመቁረጡን ስለሚያውቅ፣ ዘኬዎስን መልኩን ለማየት ስለሚፈልግ ማን ሄደ አሁን? ራሱ ክርስቶስ ሄደ ወደሱ፣ እሱ ወዳለበት። እናንተ የምታደርጉት እንደዚህ ነው። በየቀኑ ክርስቶስ ፊቱን ለማየት ዓርብ ዓርብ ትመጣላችሁ። በየሳምንቱ በጎ ስራ ታደርጋላችሁ። በየጊዜው ወንጌል ትሰማላችሁ። በየቀኑ እግዚአብሔርን ስሙን ትጠራላችሁ። በየሳምንቱ ትዘምራላችሁ፣ ታመሰግናላችሁ፣ እግዚአብሔርን ታዩታላችሁ። በእውነት አሁን እናንተ መሄድ አይጠበቅባችሁም። ክርስቶስ ወደ እናንተ ይመጣል ማለት ነው። ይመጣል። እንደ ዘኬዎስ መጣ። እሱ ቀድሞ ዛፍ ላይ ወጥቷል። እሱ ግን እሱን ሊያይ ነው። እሱ ወደ እሱ ነውና የመጣው። ጠራው ይላል። ገና መንገድ ላይ ዘኬዎስ ና ከወጣህበት ዛፍ ላይ ውረድ፣ ዛሬ ከአንተ ጋር እራት ምሳ እበላለሁ አለ። ቅድም ምን አልኋችሁ? በደጅ ቁሜ አንኳኳለሁ፣ የሚከፍትልኝ ቢኖር እራት ከእሱ ጋር እበላለሁ። ዘኬዎስ አንኳኳ። በየቀኑ ተመላለሰ። ክርስቶስን ለማየት ፈለገ፣ አልታከተም። መቼም ቢሆን መቼም ማየት አለብኝ ብሎ ተስፋ ሳይቆርጥ ተንቀሳቀሰ። ዛፍ ላይ እስከ መውጣት ደረሰ። የሚገርም እምነት ነው የዘኬዎስ ለማየት። ስለዚህ አንኳኳ አላንኳኳም? ዘኬዎስ እያንኳኳ እኮ ነው በር። ዛፍ ላይ ወጣ። እኔ ቁመቴ አጭር ነው፣ ምን እንግዲህ እግዚአብሔር አልፈቀደልኝም አላለም። ተስፋ ተሎ አልቆረጠም። ዛፍ ላይ እስከ መውጣት። እኔና እናንተስ ሁሌ አንድ ነገር ሲደጋገም፣ ያልሆነ ነገር ስትሰሙ ወይም ደግሞ ሳታዩ ወይንም አልሳካ ሲል አጭ ዛሬ አልሆነልኝም፣ ነገም ያው ነው፣ እኔ ሞክሬ ነበር አልቻልሁም አንልም። ከዘኬዎስ እንድንማር ተስፋ አለመቁረጥን። ዛሬ በትንሽ የጀመራችሁ ነገ ትልቅ፣ ዛሬ ያጣችሁትን ነገ ማግኘት፣ ዛሬ ያቀዳችሁትን ነገ ማሳካት ከዘኬዎስ መማር ይቻላል። ተስፋ ሳትቆርጡ እንድትሰሩ፣ ተስፋ ሳትቆርጡ እንድትንቀሳቀሱ፣ ተስፋ ሳትቆርጡ ምክንያት ቁመቱን ምክንያት እንዳላደረገ ሁሉ እሱ እናንተም የቦታ ምክንያት ሳይሆን የጊዜ ምክንያት ሳታደርጉ፣ ማንኛውም በምክንያት ሳትገደቡ የክርስቶስን ድምፅ ለመስማት፣ ክርስቶስን ለማየት እንደ ዘኬዎስ እንድትጥሩ፣ በር እንድታንኳኩ እግዚአብሔር ከእናንተ ጋር ይሁን። ዘኬዎስ ለአብነት እንዲረዳችሁ ነው ያነሳሁት። አሁን ሌላው ዘኬዎስ ክርስቶስን ካየ በኋላ፣ ቤቱ ውስጥ ካስገባ በኋላ፣ እሱ ጋር ምሳ ከበላ በኋላ በክርስቶስ ፊት ቆመ ይላል። ጌታዬ ኢየሱስ ክርስቶስ ሆይ አለ፣ እኔ ያለኝን እኩሌታውን ለድሃ እሰጣለሁ አለ። ስንቱን አለ? እኩሌታውን። ለኩሉ ዘሥጋሁ ለኩላ ዘነፍስ ማለት ይሄ ነው። ግማሹን ካለኝ ላይ ከፍዬ ለድሃ እሰጣለሁ። ያለኝን እስካሁን የቋጠርሁትን ያከማቸሁትን በጎተራዬ ያለውን በሳጥኔ ያለውን ወርቁን፣ አልማዙን፣ ብሩን በቀራጭነት የሰበሰቡትን በስልጣን ጊዜ ያከማቸውትን ያ የኔ አይደለምና ግማሹን ለማን እሰጣለሁ? ለድሆች እሰጣለሁ አለ። እናንተ አሁን አካፍላችኋል። እንደ ዘኪዎስ ሰጣችኋል። እንደ ዘኪዎስ አበልታችኋል። እንደ ዘኪዎስ አካፍላችኋል። በእግዚአብሔር ፊት ከቆማችሁ በኋላ፣ ከተናገራችሁ ካወቃችሁ በኋላ ድሆችን በመጥራት በማካፈላችሁ ዘኪዎስን ትመስላላችሁ። በሐሳብ ማለት ነው አለ። እዚህ በኋላ ደግሞ አለ ሰውን በድዬ እንደሆነ ደግሞ 4 እጥፍ እመልሳለሁ፣ 4 እጥፍ እመልሳለሁ ማለት ንስሐውን ጨምሮ ተናገረ። የቋጠረውን እንባውን እያፈሰሰ በክርስቶስ ፊት አስወገደ፣ ሰማያዊ ክብር አገኘ ለማለት ነው። እግዚአብሔር ዘኪዎስን ፈልጎ እንደመጣ ይህን ጉባኤን ፈልጎ መጥቶ የእናንተን ሀሳባችሁን፣ የእናንተን ችግራችሁን፣ የእናንተን የህሊና የአእምሮ ሀሳባችሁን እግዚአብሔር እንዲፈጽምላችሁ እመኛለሁ። አመሰግናለሁ። ወስብሐት ለእግዚአብሔር። ጊዜያችሁ እንዳልጨርስ።